ፍስሐ ቲዩብ እፍናቢ ቲዩብ የእናንተው subscribe ያድርጉት፣ ለአእምሮ ምግብ ያግኙ። Subscribe አድርገው ተከታትለው ምርጥ እውቀትን ይገብዩ። ፍስሐ ቲዩብ የእርስዎ ምርጥ ቤተሰብ።
ሰላም የፍስሐ ቲዩብ ተከታታዮች በሞላው ዓለም ያላችሁ ሰላማችሁ ይብዛ። እንዴት ናችሁ? ሰላም ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን አለሁኝ። ሰላም እንደሆናችሁ አምናለሁ። ሰላምም ትሆናላችሁ ማለት ነው። መልካም። Subscribe አርጉ፣ like አርጉ፣ comment አስቀምጡ። ከወደዳችሁት የደወል ምልክቷን ተጫኑ፣ ለሌላ ጊዜ እንዲደርሳችሁ ማለት ነው። Share ማድረግም አትርሱ። መልካም። ለዛሬ የምንመለከተው በደንብ ነቅቶ እርምጃ መውሰድ ነው። እንግዲህ በህይወት ላይ ትልቁ ለውጥ ሊያመጣልህ የሚችለው ነገር ምንድን ነው? እርምጃ ስትወስድ ነው። ትንሿን እርምጃ እየወሰድክ ህይወትን ልታስተካክልበት የምትችለው ዋናው ነገር ያለው ምንድን ነው? እርምጃ በወሰድከው ልክ ማደግ ትችላለህ ማለት ነው። እንግዲህ ለማደግ ለመለወጥ ብዙ ሰው ያስባል። ነገር ግን ያሰበው እንዳይሆን ከሚጎትተው ነገር አንዱ አመለካከቱ ነው። ስለዚህ አመለካከትህን የምታስተካክልበት ጥበብ ደግሞ መላበስ የምትችለው ራስ ላይ በደንብ ስትሰራ ነው። ራስ ላይ በደንብ ለመስራት ደግሞ ብዙ ጊዜ ነገ እለወጣለሁ፣ ከነገ ወዲያ እለወጣለሁ፣ የተሻለ ደረጃ ላይ ደርሳለሁ ትላለህ። ነገር ግን እርምጃ አትወስድም። ስለዚህ እርምጃ ስትወስድ ኃላፊነት በደንብ ወስደህ እኔ ምን ላይ ነው ያለሁት የሚለውን ነገር በደንብ ተረድተህ የተረዳኸውን ነገር ደግሞ ካወቅክ በኋላ ለመለወጥ ወስነህ እርምጃ ስትወስድ ትለወጣለህ ማለት ነው። ስለዚህ ህግ ትክክለኛ ነገር ነው። ምክንያቱም አንተ ብትልም ባትልም 24 ሰዓት ይመሻል፣ ይነጋል፣ ነገም እንደዚህ ይሆናል ማለት። ስለዚህ ያ ነገር እያለ ህይወት አሰልች እንዳይሆንብህ ራስ ላይ እርምጃ ልትወስድ ይገባል። ራስ ላይ የምትወስደው እርምጃ ምንድን ነው? ለመለወጥ ወስነህ ህይወትን ለማስተካከል በደንብ ስትሰራ ሙሉ ለሙሉ ለውጥ ሂደት ስለሆነ ሂደቶችን በደንብ ተገንዝበህ ራስ ላይ መስራት ያለብህን ነገር በትክክል ስትሰራ ህይወትን ትለውጣለህ ማለት ነው። ስለዚህ አንተ ጋር እምቅ አቅም አለ። ፈጣሪን ሰጠ። የሰጠህን እምቅ አቅም ለመጠቀም ታዲያ ጊዜው አሁን ነው። አሁን በደንብ አድርገህ ከሰራህ፣ ከተገበርክ፣ ህይወትን ለመለወጥ ከወሰንክ የሚያቆምህ ምንም ነገር የለም ማለት ነው። ስለዚህ የሚያቆምህ ምንም ነገር ስለሌለ ትክክለኛውን ነገር ተረድተህ ወደፊት የምትሄድበትን ነገር ለመቀጠል መወሰን መቻል አለብህ ማለት ነው። ስለዚህ ስኬታማ የሆኑ ሰዎች እያንዳንዳቸው ብንመለከት በህይወታቸው ውስጥ ትልልቅ እርምጃ የወሰዱ ናቸው፣ ኃላፊነት የወሰዱ ናቸው። ስለዚህ ኃላፊነት በወሰዱት ልክ አድገዋል ማለት ነው። ስለዚህ አንተ የምትፈልገው ነገር፣ የምትፈጥረው ነገር፣ አዳዲስ ነገር ለዚህ ምድር የምታበረክተው ነገር ካለ እሱ ላይ እርምጃ ወስደህ መተግበር ነው። ንግድ ከሆነ የምትፈልገው እሱ ላይ እርምጃ ወስደህ መነገድ ነው። ስፖርት መስራት ከሆነ የምትፈልገው እርምጃ ወስደህ ስፖርትህን መስራት፣ ትንሽ ነገሮችን እየሰራ ህይወትን የምትቀይርበትን ነገር ማመቻቸት ነው። የምትፈልገው ማንበብ ከሆነ ከትንሽ ጀምሮ ዛሬ አንድ ገጽ፣ ነገ ሁለት ገጽ፣ ከነገ ወዲያ ሶስት እያልክ የምታነበው ለምንድን ነው የማነበው የሚለውን ነገር በደንብ ከተረዳ በኋላ የምታነብበትን ዓላማ አውቀህ ለምታነብለት ዓላማ እውቀት የምገበይበትን ሁኔታ ማመቻቸት መቻል አለብህ። ከትንሹ ወደ ትልቁ መማር ከሆነ የምትፈልገው እኔ የምማረው ለምንድን ነው? ይህንን ነገር ተምሬ ምን አገኛለሁ? ምንስ ለዚህ ምድር አበረክታለሁ? ለራሴ ምን አበረክታለሁ? ለቤተሰብ ምን አበረክታለሁ? ለሀገሬ ምን አበረክታለሁ? ብለህ የምትማርበትን ዓላማ አውቀህ ከትንሹ ጀምረህ ትልቁ ደረጃ ላይ መድረስ ትችላለህ ማለት ነው። እንግዲህ አንድ ህፃን ተወልዶ ሲያድግ process ነው። መጀመሪያ ተወልዶ በአንድ ቀን እድግ አላለም። በሂደት ነው ያደገው። ስለዚህ በሂደት ስለሆነ የምታድገው ለውጥ ሂደት ስለሆነ ሂደቶችን ተረድቶ ለመለወጥ ግን የአእምሮ አሰራርን ማወቅ ያስፈልጋል ማለት ነው። የድብቁ አእምሮንና የንቁ አእምሮን። ስለዚህ ድብቁ አእምሮ በህይወታችን ውስጥ ለለውጥ ያለው ድርሻ 95% የሚወስደው ድብቁ የአእምሮ ክፍል ነው። ስለዚህ ድብቁ አእምሮ ውስጥ እውቅና ያልተሰጠው ነገር ሊለውጥህ አይችልም። ሊለውጥህ የሚችለው አእምሮ ውስጥ የተሰጠው ነገር ያለው መረጃ ያለው information ነው አንተ ሊለውጥህ የሚችለው። ስለዚህ ያ ነገር ወደ ምንድን ነው? ወደ ድርጊት ተለውጦ ድርጊት ደግሞ ወደ ውጤት እንዲሄድ አንተ ራስህ ላይ በደንብ አድርገህ ልትሰራ ይገባል ማለት ነው። ራስህ ላይ በደንብ አድርገህ ስትሰራ ህይወትን የምትለውጥበት ትክክለኛ track ላይ ስትሆን መለወጥ ትችላለህ ማለት ነው። ትክክለኛ track ላይ መሆን ታዲያ አንተ ወስነሃል ወይ ነው። ከወሰንክ ትለወጣለህ። ስለዚህ አንተ ከወሰንክ የሚያቆምህ ኃይል እንደሌለ ትረዳለህ። ተረድተህ በደንብ ወደፊት ለመሄድ፣ ለመቀጠል፣ ለመሻገር በደንብ መስራት ይጠበቅብሃል ማለት ነው። ስለዚህ አንተ እምቅ አቅም አለ። እምቅ አቅምህ መኖሩን ተረዳ። ፈጣሪ ከአንተ ጋር እንደሆነ ተገነዘብ። ከፈጣሪ ጋር በምስጋና መኖር ጀመርክ እንበል። እሱንም አድርገህ ካልተገበርክ ግን ምንም ልትለወጥ አትችልም። ስለዚህ እያንዳንዷን ነገር ከትንሿ መጀመርን መካን አለብህ ማለት መጀመርን በደንብ ተግብረህ መስራት መቻል አለብህ። ስለዚህ አሁን ጀምር፣ ስራ፣ ውጤትህን ወደፊት የሚያሻግርህን ነገር ለመተግበር በደንብ አድርገህ ስራ ማለት ነው። ስለዚህ ህይወትህን በደንብ ቃኘው፣ ወደፊት ለመሄድ ወስን። ስትወስን የሚያቆም ኃይል እንደሌለ ትረዳለህ ማለት ነው። ስለዚህ በእያንዳንዱ ነገር ሊሰራልህ የሚችለው ምንድን ነው? ትንንሽ ነገሮች እየተገበርክ ወደፊት ስትቀጥል፣ ስትሰራ ህይወትን ትቀይራለህ ማለት ነው። ህይወትን ለመቀየር ታዲያ ጊዜው አሁን ነው። አሁን ተግብር፣ አሁን ወስን። አንተ ጋር እምቅ አቅም ያለው፣ አንተ ጋር ያለው ልዩ ማንነት ማንም ጋር የለም። ልዩ ማንነት ታዲያ አንተ ተግብረህ ህይወትን ልትቀይርበት የምትችልበት ድንቅ ስጦታ ነው። ይህንን ድንቅ ስጦታ ጊዜ ተሰጥቶሃል፣ ሙሉ ጤና ተሰጥቶሃል። ያልተሰጠ ነገር የለም። ተምረሃል። የተማርከውን ነገር ታዲያ መቼ ልተገብረው ነው? አሁን ተግብረው። አሁን ለምሳሌ መምህር ልትሆን ትችላለህ። መምህር ከሆንክ ስኬታማ መምህር ሁን። ዶክተር ከሆንክ ስኬታማ ዶክተር ሁን። የህግ ባለሙያ ከሆንክ ስኬታማ የህግ ባለሙያ ሁን። ስኬታማ የሂሳብ ሰራተኛ መሆን መቻል አለብህ ማለት ነው። ዝም ብሎ የሂሳብ ሰራተኛ ሳይሆን ስኬታማ የሂሳብ ሰራተኛ፣ በእያንዳንዱ ነገር አንተ በተሰማራበት ህይወት ዘርፍ ስኬታማ መሆን መቻል አለብህ። ተግብረህ ውጤታማ፣ ከትንንሽ ጀምረህ ትልቅ ደረጃ ላይ የምትደርስ አንቱ የተባልክ ባለሙያ ልትሆን ይገባል። Professional ልትሆን ይገባል። ዝም ብለህ ህይወትህን በከንቱ አታሳልፈው። ህይወት በጣም ጣፋጭ ናት። ጣፋጭ የሆነችውን ህይወት፣ አንድ ጊዜ ኖረህ የምታልፍባትን ህይወትህን እንዲሁ ዝም ብለህ ያለ አግባብ አታሳልፈው፣ በከንቱ አታሳልፈው። በማሳለፍ መቻል ያለብህ በደንብ ሰርተህ ከትንሽ ጀምረህ ትልቅ ደረጃ ላይ የምትደርስ ንቁ ባለሙያ መሆን አለብህ። ንቁ ባለሙያ፣ ንቁ ባለሙያ ስትነቃ የሚያቆም ነገር የለም። ስለዚህ በእያንዳንዱ ነገር ተግብረህ ውጤታማ መሆን መቻል አለብህ። ውጤታማ ለመሆን ታዲያ አንተ በመጀመሪያ ደረጃ ከፈጣሪ ጋር ሁን። ፈጣሪ ከአንተ ጋር መሆኑን እመን። አንተ ደግሞ የጀመርከውን ነገር መጨረስ ልመድ። ልጨርስ ያሰብከውን ደግሞ ማሳካት እንደምትችል እመን። ስታምን ሁሉ ነገር ይቻላል። ላመነ ሁሉ ነገር ይደረግለታል ስለሚል፣ ስለዚህ ምንድን ነው እያመንክ ያለው? ስለዚህ ስኬታማ መሆን እንደምትችል፣ መተግበር እንደምትችል፣ መሮጥ እንደምትችል፣ ማምለጥ እንደምትችል፣ መሻገር እንደምትችል፣ ንቁ የሆንክ መምህር እንደምትችል መሆን እንደምትችል፣ ዶክተር መሆን እንደምትችል፣ ፕሮፌሰር መሆን እንደምትችል፣ አስተማሪ መሆን እንደምትችል፣ ምን መሆን እንደምትችል ነው እያመንክ ያለኸው። እያመንክ ያለኸው ነገር ነው ሊያሻግር የሚችለው። ሊያሻግር የሚችለው ውስጥህ ያለው የእምነት ኃይል ነው። ስለዚህ የተቀጣጠለ ፍላጎትህ ምንድን ነው? የተቀጣጠለ ፍላጎትህ ልታሳካበት የምትችለው ታዲያ ምንድን ነው? መሻት ነው። መሻት ታዲያ የሚሳካው በትክክለኛው መንገድ ላይ ሆነ ደስተኛ ሊያደርግህ የሚችል እንደ ጣት አሻራ የተለየ ማንነትህ መክሊት ነው። መክሊትህን አውቀሃል ወይ? ልዩነት ልትፈጥር የምትችልበትን ነገር፣ ለዚህ ምድር የምታበረክት የምትችልበትን ነገር እሱን አውቀሃል ወይ? እሱን ተረድተሃል ወይ? እሱን ተረድተህ ስትተገብር ውጤታማ መሆን ትችላለህ። ውጤታማ ለመሆን ታዲያ አንተ አሁን ላይ ስራ፣ ራስ ላይ በደንብ አድርገህ ስራ፣ በደንብ ቀጥል፣ ሂድ፣ ተሻገር፣ አምልጥ፣ ተግብር። ውጤታማ ለመሆን የሚያቆም ምንም ኃይል እንደሌለ እመን። ያመንከውን ነገር ከመስራት ወደኋላ አትበል። በደንብ ስራ። ህይወትህን ለመለወጥ ታዲያ ወስን። ጊዜው አሁን ነው። የምትወስንበት ጊዜ አሁን ነው። ነገ መወሰን አትችልም። ስለ ነገም አታቅም።
ማወቅ የምትችለው ግን ስለ አሁን ማወቅ ትችላለህ። አሁን በእጅ ላይ ነው ያለው። አሁን በእጅ ላይ ስላለ መወሰን ትችላለህ። የፈለግከውን ነገር መሆን ትችላለህ። የፈለግከውን ነገር ለመሆን ታዲያ ምናልባት resource የለኝም፣ አቅም የለኝም፣ ደህና ቤተሰብ የለኝም፣ እንደዚህ እንደዚህ እያልክ ሊሆን ይችላል። እሱ አይደለም ዋናው ነገር። ዋናው ነገር አንተ ጋር ያለውን እምቅ አቅም ተረድተህ በአካባቢ በዙሪያ በእጅህ ያለው እድል ምን እንደሆነ አውቀህ እሱ ላይ በደንብ ስትሰራ ህይወትን ትለውጣለህ ማለት ነው። ህይወትን ለመለወጥ ታዲያ ጊዜው አሁን ነው። አሁን አንተ በርትተህ ሰርተህ መለወጥ የምትችልበት ጊዜ አሁን ነው። አሁን ተግብር፣ አሁን ስራ። ሰዓቱ አሁን ነው። ጊዜው አሁን ነው። አሁን ሰዓቱ አሁን ነው። ይህንን ሰዓትን ለአንተም፣ ለጥቁሩም፣ ለረጅሙም፣ ለአጭሩም፣ ለነጩም የተሰጠው ሰዓት ነው። የተሰጠው አይምሮ ነው። የተሰጠው ጊዜ ነው። የተሰጠው ጤና ነው። የተሰጠው ሀብት ብዙ ነው። እሱ ላይ በደንብ invest አድርገህ ስትሰራ ህይወትህን መለወጥ የምትችልበት፣ ንቁ ስትሆን፣ እርምጃ ስትወስድ፣ እርምጃ በወሰድከው ልክ መለወጥ ትችላለህ ማለት ነው። በርታ፣ ቀጥል፣ ስራ፣ ስኬታማ መሆን ያምርብሃል። ይህንን like ማድረግ፣ share ማድረግ፣ comment ማስቀመጥ፣ subscribe ማድረግ፣ የደወል ምልክቷን ማብራት አይርሱ። በሌላ ጊዜ እስከምንገናኝ መልካም ጊዜ። እወዳችኋለሁ።
ፍስሐ ቲዩብ፣ እፍናቢ ቲዩብ የእናንተው። Subscribe ያድርጉት፣ ለአእምሮ ምግብ ያግኙ። Subscribe አድርገው ተከታትለው ምርጥ እውቀትን ይገብዩ። ፍስሐ ቲዩብ የእርስዎ ምርጥ ቤተሰብ።